السلام عليكم ورحمة الله وبركاته። ሰላም እንደት ናችሁ? ውድ የቻናሌ ቤተሰቦች ሁሉ ሰላም፣ ሁሉ መልካም፣ ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ይብዛልን። ውድና የተከበራችሁ ተመልካቾች ዛሬም እንግዲህ በአዲስ ነገር መጥቻለሁ ማለት ነው። እሱም እንግዲህ በመርሳ ከተማ ላይ የሰራ ነው የውጭ ቀለም የማሳያችሁ ነው የሚሆነው። ውስጡም ፕላስቲክ ኮርኒስ እንዲሁም ደግሞ ግድግዳ ቻክ ሙሉ ውስጥ ቀለም ሲያልቅ አሳያችኋለሁ ብዬ ነበር። ውስጡ ሙሉ ለሙሉ አልቆ ነበር። ውጭ ላይ ደግሞ እንደዚህ በዚህ መንገድ ሽምብራ ግርፍ ነበር ቤቱ። ከሽምብራ ግርፉ ላይ እንግዲህ በዚህ መንገድ ቀለም ተቀብቷል ማለት ነው። ፊት ለፊቱ እንግዲህ ይሄ ሸክላው ቡኒ በምታዩት መልኩ ተቀብቷል ማለት ነው። ሌላውም እንግዲህ በዚህ ቆራርጠን ቤቷን ፏ አድርገንላታል። ይህ ቤት እንግዲህ ቪዲዮ ብዙ ጊዜ ሰርቼላችኋለሁ። አሮጌ ቤት ነበር፣ እንደ አዲስ የሰራ ነው ቤት ነው ብዬ የውስጥ ጉዳይ እንግዲህ ያያችሁትን ይመስላል። በቅድሚያ እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ like፣ share ማድረጋችሁን አትርሱ። ውጭ ላይ እንግዲህ መጀመሪያ የተቀባው ላሜራ ብረቱም አረንጓዴ ነበር እንደምትመለከቱት። አሁን ወርቃማውን በዚህ መንገድ እየተቀባ ይገኛል ማለት ነው። ሙሉ ለሙሉ እንግዲህ በሩም ይሄ የፍሬንቹ አንድ በር ብቻ ነበር። በዚህ መንገድ ተቆርጦ እንግዲህ በሚያምር ሁኔታ ፍሬንቹም እንደዚህ ሰርተነው ነበር። አሁን ቀለም ተቀባባ። ከ2 ቀን በኋላ ደግሞ መስተዋት የሚገጠም ነው የሚሆነው ሙሉ ማለት ነው። በዚህ መንገድ እንግዲህ አሁን ቤትሽ እዚህ ደረጃ ላይ ደርሷል። አሁን ላይ እንግዲህ ኢንሻአላህ ሙሉ አልቋል ማለት ይቻላል ማለት ነው። ውጩን ሁሉን ላሳያችሁና ደግሞ ወደ ውስጥ ገብተን የምናይ ነው የሚሆነው። አብራችሁ ይቆዩ። Like እያደረጋችሁ ሰሞኑን ደግሞ like አታደርጉ መሆናችሁ ነው። ከጀርባ በኩል ያለው ደግሞ እንግዲህ ይህንን ይመስላል። እንግዲህ አይታችሁ የ color ምርጫንም ሁሉንም አስተያየታችሁን comment ላይ ማስቀመጥ ትችላላችሁ ማለት ነው። የሽምብራ ግርፍ ቀለም እንግዲህ ቀደም ሲል እንደ አረንጓዴ፣ ሰማያዊ፣ እንደዚህ ቢጫ ነገር ምናምን ነበር ብዙ ጊዜ የሚቀባው። ያን እንግዲህ አሁን ላይ ያለቀበት የሆነ የቀለም አይነት ነው ማለት ነው። ስለዚህ በመቀየጫ የሚመጡ አሪፍ አሪፍ ዲዛይኖችን color ኦችን መጠቀም ትችላላችሁ ማለት ነው። እዚህ ጋር ስታዩት ቢጫ የሚመስለው ካሜራው ደመቅ አድርጎት እንጂ 117 የሚባለው ነው። 117 ቀለም ውስጥ ላይ በየቤቱ ግድግዳ ላይ ውስጥ ላይ ስንቀባ ብዙ ጊዜ ነግራችኋለሁ፣ ፈዘዝ ያለ ነው። ቢጫ የሚባለው ለምሳሌ እዛ ማዶ ፊት ለፊት የምታዩት ቢጫ ያን ነው። ይሄ ደግሞ 117 ይባላል። ወደ ቢጫ የወሰደው አይደለም ማለት ነው። ይህንን ይመስላል እንግዲህ ውድ ተመልካቾች። ሌላው እንግዲህ ሽምብራ ግርፉም የተቀባው ይሄንን color ይመስላል። እንግዲህ ይሄንን በእኛ ምርጫ ነው ያደረግነው። እንግዲህ እንደምትወደው አንጠራጠርም ማለት ነው። የጀርባው ሁኔታ ይሄን ይመስላል። ሽምብራ ግርፍ ለሆነ ቤት ስንት ቀለም ይበቃዋል? ውስጡ ማነው የውጩን ብቻ ሂሳብ ደግሞ የማሳውቃችሁ ነው የሚሆነው። እንግዲህ ስለ ውስጡ ብዙ ጊዜ ተነጋግረናል። አሁን ሽምብራ ግርፍ የተገረፈ ቤት ልክ በዚህ መልኩ ቀለም ለማስቀባት የባለሙያን ጨምሮ የቀለም ስንት ብር ያስፈልጋል የሚለውን ሙሉ መረጃ የምነግራችሁ ነው የሚሆነው። ከእናንተ የሚጠበቀው ቪዲዮ እስከ ፍጻሜው መመልከት ነው ማለት ነው። ይህ ቤት እንግዲህ ይህን ይመስላል። ከዚህ ቤት በፊት እንግዲህ ሰርቪስም ነበረ እዚህ ጋር። ሰርቪሱንም እኛ ነን እንግዲህ በዚህ መንገድ ፕላስቲክ ኮርኒስ ተሰርቷል። አራት ክፍል ሰርቪስ አላት። ማሻአላ ተባረከላህ። ያው ይሄ ሙሉ ለሙሉ እንግዲህ አልቋል ቤቱ ማለት ነው። ከዚህ በኋላ ግቢውን አጸዳድቶ ውስጡን ጽድት አድርጎ አጥቦ ማነጣጠፍ፣ ከዚያ በኋላ መኖር ይጀመርበታል ማለት ነው። ይህን ይመስላል። ከዛኛው በኩል ያለውን ደግሞ ላሳያችሁ። አሁንም አብራችሁ ይቆዩ። ከዚህ በኩል ስንመጣም እንግዲህ ይህንን ይመስላል። ያው ሙሉ የስራው አሰራሩ ተመሳሳይ የሆነ ነው በሁሉም በኩል ያለው ማለት ነው። ይህን ይመስላል። ቡኒውንስ እንዴት አያችሁት? ይበልጥ ቡኒው ደግሞ ያው ሽምብራ ግርፍ ለሆነ ቤት በጣም የሚያሳምረው ቡኒ ከለሩ በጣም ያሳምረዋል ማለት ነው። እነዚህ ቀለሞች የምትመለከቱት ማለት ነው። ብዙ ጊዜ የምታዩዋቸው በኳርቲዝ ነው ማለት ነው። ኳርቲዝ የሚሰራ ቤት ላይ ከዛ ላይ ነው እንግዲህ እነዚህን color ኦች ስታዩዋቸው የነበረው። ነገር ግን በመቀየጫ ቀጥታ ልክ የኳርቲዙን ቀለም አምጥተን በዚህ መንገድ ሽምብራ ግርፉ ላይም ተጠቅመነዋል። እንግዲህ ስራውን እንደምትወዱት አንጠራጠርም። Like share አድርጉ። አሁን በቀጥታ የሽምብራ ግርፍ የሆነን ቤት ቀለም ለማስቀባት ስንት ይወስዳል የሚለውን፣ ቤቱ እንግዲህ ሶስት ክፍል ቤት ነው። በዚህ በድሮ mood የተሰራ ነው። ጅባፍ ነው እንግዲህ እንደምትመለከቱት።
ስንት ወሰደ የሚለውን ነገር ሙሉውን ወደ እናንተ የማቀርብ ነው የሚሆነው። አብራችሁ ይቆዩ። አሁን በቀጥታ እንደዚህ ሽምብራ ግርፍ የተገረፈን ቤት የውጭ ቀለም ለማስቀባት እንዲሁም ደግሞ የላሜራውንና የበርና መስኮቶችን ቀለም ለማስቀባት በአሁኑ ሰዓት ስንት ብር ያስፈልጋችኋል የሚለውን እንዲሁም ከዚህ ቤት ላይ የወሰደውን ሙሉ መረጃ የምነግራችሁ ነው የሚሆነው። ከቀለም ስንጀምር እንግዲህ ዙሪያውን በሰፊው የተቀባው ወደ ሰማይ ወሰድ ያደረገው የምታዩት color ማለት ነው። እሱ 8 ጋሎን ፈጅቷል። እንግዲህ ለዚህ ቤት የቀለም የሚወስደው ብዛቱ እንደ ቤቱ ቁመት እንደ ቤቱ ስፋት ይወሰናል። አሁን የምነግራችሁ ልክ እንደዚህ ሶስት ክፍል ቤት ተሰርቶ በዚህ ልክ ለሆነ ለሰራችሁት ቤት የሚሆን መረጃ ነው ማለት ነው። ስለዚህ አንዱ ቀለም 1050 ብር ነው። የስምንቱ 8400 ብር ለቀለም ብቻ የሚያስፈልግ ይሆናል። ያ ማለት አሁን ለምጠቅሳችሁ ለቀለም አይነት ነው። ሌላው ለመቁረጫ የሚሆን 117 ያልኳችሁ ወይንም ወደ ቢጫ በኩል ወደ ቢጫ መልኩ የወሰደው ማለት ነው። እሱን ለሱ የሚሆን ደግሞ 2 ጋሎን ያስፈልጋችኋል ማለት ነው። ለሱም ዋጋው 1050 ብር ነው። የሁለቱ 2100 ብር። መቀየጫ ያስፈልገዋል። ከጀርባ በሰፊ በኩል የተቀባው ወደ ሰማይ ወሰድ ያደረገ ያልኳችሁ እሱን ያን color ለማምጣት አራት መቀየጫዎች ለመጠቀም የግዴታ ነው። ስለዚህ ለመቀየጫ 400 ብር የሚያስፈልግ ይሆናል። ሌላው ቡኒ ቀለም ነው። ቡኒ ቀለም እዚህ ላይ ሸክላው ላይ እንደምትመለከቷቸው በቡኒ ለተቀቡት ለእነሱ ደግሞ 2 ጋሎን ያስፈልጋቸዋል ማለት ነው። አንዱ 900 ብር ነው። የሁለቱ 1800 ብር ይመጣል ማለት ነው። ስለዚህ ሽምብራ ግርፍ ለማስቀባት ሽምብራ ግርፍ ተሰራ ማለት ነው። የሚያስፈልጉን ቀለሞች አሁን የጠቀስኩላችሁን ይመስላል። ለምሳሌ ቀለም 1050 ብር ያልኳችሁ በዲል ነው። ደረጃ አንድ የሆነ የቀለም አይነት ነው። ይህ እንግዲህ ለምሳሌ 350 ብር የሚሸጡ የውበት ቀለሞች አሉ። እነሱን ቀለሞች በ350 ብር ተገዝቶ የሚሰሩ ከሆነ ዋጋዎቹ ከዚህ በታች ነው የሚሆነው። ነገር ግን ቀለሙ አይደለም እንኳን ለውጭ ለውስጥ ግድግዳ ራሱ የማይመከር የሆነ ዜሮ የሆነ ቀለም ነው። የቀለሙ ዲል መሆን አለበት። ለምታሰሩም መረጃ የሆናችሁ ዘንድ አሁን በፎቶ አድርጌ ላስቀምጥላችሁ። ይህ የምትመለከቱት አይነት ዲል የሚል ጽሑፍ ያለበት የእነዚህ አይነት ቀለሞችን ለግድግዳ ለውስጥ የሚሆን ለውጭ መጠቀም ይኖርባቸዋል። በተለይ እንደዚህ ሰው ወክላችሁም ሊሆን ይችላል፣ በኮንትራት ሰጥታችሁም ሊሆን ይችላል። ለምታሰሩ ሰዎች እጅግ በጣም ይጠቅማችኋል ብዬ ስላሰብኩኝ ነው ማለት ነው። እነዚህን ቀለሞች ተጠቀሙ ማለት ነው። በቀጥታ እነዚህን ስንደምራቸው እንግዲህ የላሜራ ቀለም አለ። እንግዲህ የላሜራው ቀለም አንዱ ጋለን በዲል ከሆነ ይህም 3000 ብር ገብቷል። 3000 ብር ያስፈልጋል። ነገር ግን ተጨማሪ በሌትር የምትጨምሩት አለ። እሱን 1 ሌትር ተጨምሮ 900 ብር፣ ጠቅላላ 3900 ብር ማለት ነው። ከዚህ ላይ እንግዲህ ሌላው የባለሙያ ነው። የባለሙያ የውጭ ሽምብራ ግርፍ በዚህ በኩል በዚህ መልኩ ተቀብቶ እንዲሁም የላሜራ በር ተቀብቶ ጠቅላላ 13,000 ብር ለባለሙያ የሚያስፈልጋችሁ ይሆናል ማለት ነው። ይህ እንግዲህ ለምሳሌ ትራንስፖርት ያላቸው ቦታዎች ላይ ተንቀሳቅሶ ባለሙያዎች ራቅ ያለ ቦታ ላይ ሄዶ የሚሰራ ከሆነ ደግሞ የትራንስፖርት ምናምን እንደዚህ አይነት ነገሮች ስለሚኖሩት ግዴታ የእነዚህ ሂሳቦች ተጨምሮ የሚጨምር ይሆናል ማለት ነው። እንደየ እርቀቱ ስለሚወሰን ወጮች የስራ ቦታ በራቀ ቁጥር ወጪ እየጨመረ ነው የሚሄደው። ትራንስፖርት ከሌለባቸው ቦታዎች ላይ እዛው በቅርብ የሚሰሩ ቤቶች ከሆኑ ደግሞ የትራንስፖርት የምን የምን ስለማይኖራቸው በአሪፍ ዋጋ ይሰራሉ ማለት ነው። ውድ ተመልካቾች እንግዲህ ይህ ቤት ጠቅላላ የውጭ ቀለም እንዲሁም ደግሞ በሩና መስኮቱ ጨምሮ ጠቅላላ በ29,600 ብር የሰራንላት የእህታችን ቤት ነው ማለት ነው። ስለዚህ ይህ ቤት እንግዲህ ሙሉውን 29,600 ብር ፈጅቷል። ለውጭው ለሽምብራ ግርፉም ለላሜራ ቀለሙም ሁሉም ሆኖ መርሳ ከተማ ላይ ነው የተሰራው። እንግዲህ በዚህ መንገድ ሰርተንላታል። ይህን ይመስላል እንግዲህ ያለው ነገር። የውስጡ ሁኔታስ ምን ይመስላል? እንዴት ነው የተሰራው? የውስጡንም እግረ መንገድን ላላያችሁት በጣም ይህ ቤት አሮጌ ቤት ነበር፣ ጭቃ ልጥፍ ነበር። እንግዲህ ጭቃው ጭምር ሙሉ ለሙሉ ወርዶ በማለት ደረጃ ያስብላል። በዛ መልኩ ግድግዳው ሙሊት ምርጥ ሆኖ የተሰራ ቤት ነው። እስኪ ውስጡን እዩላት ማለት ነው። የዚህ ቤት እንግዲህ የውስጡ ሁኔታ ማሻላ ቀለሙ ተቀባብቶ ምን ብሎ ይህንን ይመስላል። መርቁላት እንግዲህ እህታችን በሰላም በፍቅር በደስታ የምትኖርበት ቤት ያድርግላት። ይህ ቤት ሀቂቀተን በጣም በሚያምር ሁኔታ የአመቱ ምርጥ ቤት ብዬ ነው ይህን ቤት የማስበው። ምክንያቱም ከመጀመሪያው ይዞታ አንፃር እና አሁን ያለበትን ሁኔታ ስታዩት ማሻአላህ ተባረከ ረህማን በጣም ውብ ነው። በዚህ መንገድ እንግዲህ የውስጡም የውጩም ሁኔታ ቤቱ ተጠናቋል። በቃ ጽዳት ብቻ ነው የሚቀረው፣ ውስጡን ማጠብ። ከዚህ ላይ እንግዲህ የቱርክ ደግሞ ሲልኮት ቢቀባ ከዚህ ላይ እንደዚህ ሆኖ ተሰርቶ እሱ ተቀባ ማለት ደግሞ ቆሻሻዎችን በቀላሉ ወለል እየተደረገ ታችኛውን ያለውን background ኡን ቀለም ወይንም አሁን የምትመለከቱትን ቀለም ለብዙ ጊዜ እንዲቆይ ያደርገዋል። ሌላም ቀለም ደግሞ ሌላም ቆሻሻ ቢነካው የሲልኮቱ ከተቀባ ይታጠባል ማለት ነው ግድግዳው። ስለዚህ ማሻአላህ ቤቱ ይህንን ይመስላል። ኮለኑስ እንዴት አያችሁት? ይህ እንግዲህ በፊት ነግሬያችኋለሁ። ይሄ ጋር እቺ ግድግዳ የለችም ነበር፣ ጥግት ያለች ነበረች። መጅሊስ ነገር ብትጠቀም ከዚህ ተነስቶ መጅሊሱ እንደዚህ ስለሚያርፍ ኤሉ ለዛች ተብላ ነው ግድግዳዋ እንደ አዲስ በጅብሰምና በቃጫ ተደርጎ የተሰራ ነው። ይሄ ያ ማለት ግድግዳውን በጠርብ ተሞላ። ከዛ ምንም ሳይመረግ በቃጫ በጅብሰም በደንብ ሙሌት ተሰጥቶ ምርጥ የሆነ ግድግዳ ተሰርቷል። እንግዲህ ኮሎናም ይሄንን ይመስላል ማሻአላህ። እንግዲህ ፍሬንቹም ይሄ የነበረው ሁኔታ ነግሬያችኋለሁ በፊት። በሯ ከዚች ወዲህ ነበረች። አንድ የተከፋ አንድ እንትን ሆና በቃ በጠባቧ ነበረች። ቁመቷም ሙሉ ለሙሉ እዚህ ድረስ ነበረች ከፍታዋ። Top የለውም ነበር። Top ም እንዲኖረው ተደርጎ ነው እንግዲህ በፊት ተቆርጦ የተሰራ ያልኳችሁ። አሁን ቀለሙም ተቀባብቷል። ኢንሻአላህ ከ2 ቀን በኋላ ደግሞ መስታወት የሚገጠም ይሆናል። ይሄን ይመስላል እንግዲህ ከተለፋ አይቀር የታሰበው ነገር ሲሆን ደስ ይላል። ገንዘብም ከወጣበት አይቀር ጥሩ ነገር ተሰርቶ ማየት ለአሰሪውም ብቻ አይደለም ማለት ነው፣ ለሰሪው ራሱ ያስደስታል ማለት ነው። እና ማሻአላህ እዚህ ጋር breaker አለ። ይሄን ይመስላል። መኝታ ክፍል ላይ ደግሞ ያለች ዲዛይን በጣም የምታምር የሆነ ዲዛይን አለች። ይሄን ይመስላል እንግዲህ መኝታ ቤት ላይ ያለው ዲዛይን በጣም ቆንጅዬ ነው ማሻአላህ። ያው ቤቱ ሙሉ አንድ አይነት ቀለም ነው የተቀባው ቤቱ። ይህንን ይመስላል ውድ ተመልካቾች። እቃ ቤትም ጋር ስንገባ ያው ሶስት ክፍል ነው ቤቱ እንደነገርኳችሁ። ሌላው መጋረጃ ብረትም ሙሉ ለሙሉ ተቀብሯል። ሁለቱም መስኮት ላይ የፍሬንቹም ላይ ሁሉም ታሳቢ ተደርጎ እንግዲህ በዚህ መንገድ ተቀባብተዋል። ውድ ተመልካቾች እንግዲህ በሌላ አሪፍ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። Like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ። ኢንሻአላህ ቤቶቻችሁን እንግዲህ በአማና በፍጥነት ጥራት ባለው መልኩ ሰርተን እንደዚህ የምናስረክባችሁ ነው የሚሆነው። ወሬም ሳይሆን በተግባር አሪፍ አሪፍ ነገሮችን እናንተ በፈለጋችሁት መልኩ ሆኖ ተሰርቶ እንዲሁም ደግሞ ለቤቱ አስፈላጊ ነው የሚባለውንም የምክር አገልግሎት ጭምር እየሰጠን ነው እንግዲህ የምንሰራው። ግዴታ እኛ አይመለከተንም ብለን ቤቱ ላይ ቀጣይ ላይ የሆነ ነገር ቢጠይቅ እንዲሁ አለባብሰ ነው እኛን አይመለከትም ብለን አናልፍም። እንዲህ አይነቱን ስራዎችም ጭምር ነው እንግዲህ አሪፍ አድርገን የምንሰራላችሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላህ ወበረካቱ።